ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦችና ተመልካቾች፣ በዛሬው ታሪካችን ወደ 14ኛው ክፍለ ዘመን በምናብ ተጉዘን የወርቅ፣ የእውነትና በጊዜው የኃይል ሚዛን ወደነበረችው በረሃማ ምድሯ፣ ስለ ታላቅነቷ በነፋስ ሹክሹክታ ስለሚዘመርላት የቀደምት ስልጣኔ ምድር ለሆነችው አፍሪካዊት ሀገር ማሊ ስለነበረው ንጉሥ እናያለን። የታሪካችን መነሻ የሆነችው ሀገር ማሊ ትተዳደር የነበረው በሀገሬዋ አጠራር ማንሳ እየተባሉ በሚጠሩ ንጉሶች ነበር። በዛሬው ዝግጅታችንም የማሊ ዘጠነኛው ንጉሥ ስለነበረውና ስሟንም በዓለም ስላስጠራው ማንሳ ሙሳ እናያለን። ማንሳ ሙሳ ቸር፣ ለጋሽና ብልህ መሪ ነበር። እንዲሁም በዓለማችን ታሪክ እስካሁንም ድረስ እሱን ያክል ሀብት ያካበተ ሰው እንደሌለ በታሪክ ይነገራል። ማንሳ ሙሳ በጊዜው የነበረው ሀብትም በዛሬው ገንዘብ ከ400 ቢሊዮን ዶላር በላይ ይገመታል። በዛሬው ዝግጅታችንም ስለዚህ ታሪካዊ ንጉሥ እናያለን። እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እየጋበዝን፣ ዘውትር እንደምታደርጉት ቻናላችንን like፣ share፣ subscribe እና እንዲሁም አዲስ ቪዲዮ ስንለቅ በቶሎ እንዲደርሶት የደውል ምልክቶን መጫን እንዳይረሱ። ማንሳ ሙሳ በ1280 እንደ አውሮፓውያን አቆጣጠር በታላቋ ማሊ ግዛት ተወለደ። እንደ ማንኛውም የማሊ ልጆች የቀለም ትምህርትና በሃይማኖታዊ ትምህርት ታንጾ አደገ። በትምህርቱም ከፍተኛ ደረጃ ላይ ደረሰ። ዋናውና መሳጩ የማንሳ ሙሳ ሕይወት ታሪክ ግን የጀመረው በ1312 እንደ አውሮፓውያን አቆጣጠር፣ በወቅቱም ማሊ በሜዲትራኒያን በኩል ወደ ሰሃራ እና ወደ ደቡባዊ አፍሪካ የሚወስደውን ወሳኝ የንግድ መተላለፊያ መስመር በምትቆጣጠርበት ጊዜ ነበር። ማንሳ ሙሳ ልክ ንግስናውን እንደያዘም ትልቅ ህልም ይዞ ተነሳ። እሱም ሰፊውን የማሊ ግዛት ወደ ትልቅ የእውቀት፣ የባህል፣ የእምነትና የብልጽግና ምድር ለመቀየር መልካም ራዕይ አንግቦ ተነሳ። የማንሳ ሙሳ ግዛት በማሊ ብቻ የተገደበ አልነበረም። የአሁኖቹን ሞሪታኒያ፣ ሴኔጋል፣ ጋምቢያ፣ ጊኒ፣ ቡርኪና ፋሶ፣ ኒጀር፣ ናይጄሪያ እና ቻድ የመሳሰሉትን ሀገራት በሙሉ ወይም በከፊል ያካትታል። ማንሳ ሙሳ ንጉስ ብቻም አልነበረም። ትልቅ ስብዕናና ደግነት የተላበሰ ሰው ነበር። ማንሳ ሙሳ በዓለም ከፍተኛው የሀብትና የብልጽግና መጠን ላይ በመድረስ ምሳሌ ተደርጎ እስካለንበት ዘመን ድረስም ስሙ ይጠቀሳል። ማንሳ ሙሳ በንግስና የማሊን ግዛት ማስተዳደር ከጀመረበት ጊዜ አንስቶ በከፍተኛ ፍጥነት በአጭር ጊዜ የሚፈልገውን ለውጥ አመጣ። በዋነኝነት ግን ማንሳ ሙሳ የሚታወቅበት በደግነቱ፣ በለጋሽነቱና መልካም ነገሮችን በማቀድና በመፈጸም ነበር። እነኚህንም እቅዶቹን ለመፈጸም ማሊ በጊዜው የነበራትን ትልቅ የወርቅ ሀብት ክምችት ግዛቱን ለመለወጥ ተጠቀመበት። በወቅቱ በአፍሪካ የሚባል አንድ አባባል ነበር። ይህም የማሊን ሀብትና ወርቅ በቀጥታ የተመለከተ ሰው ከብዛቱና ከማንጸባረቁ የተነሳ የአይን ብርሃኑን ሊያጣ ይችላል ይሉ ነበር። ማንሳ ሙሳ ይህንንም ሀብት በአግባቡ መጠቀም ደግሞ ከሌሎች ቀደምት የማሊ ግዛት ንጉሶች ይለየዋል። ማንሳ ሙሳ አንድ ቀን የቤተ መንግስት ባለመዋሎቹንና አማካሪዎቹን ሁላ ያስጠራና ይሰበስባል። ከሰበሰባቸው በኋላም አንድ ወሳኝ ጉዞ ማድረግ እንዳሰበ ይነግራቸዋል። ይህም ጉዞ ወደ መካ ሳዑዲ አረቢያ በጸሎት ሊሄድ እንዳሰበና ጉዞውም ትልቁ የህይወት ግብ እንደሆነ በመግለጽ አማካሪዎቹንና ባለሟሎቹን ለጉዞ የሚሆነውን ነገር እንዲያሰናዱና በዛውም እግረ መንገዴን የማሊ ግዛት የደረሰችበትን የብልጽግና ደረጃ ማሳየት ስለምፈልግ ወርቅም በግመሎች ጫኑልኝ ብሎ አዘዘ። ባለመዋሎቹም በማንሳ ሙሳ የታዘዙትን ሁላ አሰናድተው ለዚህ ጉዞ ተዘጋጁ። በ1324 እንደ አውሮፓውያን አቆጣጠር ይህ ጉዞም በብዙ መቶዎች በሚቆጠሩ ግመሎች በመታገዝ፣ ሁሉም የሐር ልብስ በለበሱ ከ60 ሺህ በላይ ሰዎችን በማሳተፍ፣ በእያንዳንዱ ግመል ጀርባ ወርቅ በጆንያ በመጫንና የጉዞ መሪ የሆነው ማንሳ ሙሳም እንደ ፀሐይ የሚያንጸባርቅ ከውድ ሐር የተሰራ ልብስ በመልበስ መሃል ላይ ሆኖ የህዝብ ማዕበሉን እየመራ ይህን ታላቅ ጉዞ ጀመሩ። በመንገድ ላይ ላገኛቸው ድሆችም ወርቅ ይሰጥ ነበር። በጉዞ ወቅት ባረፉባቸው ከተሞችም መስጊድ እየሰራ፣ የውሃ ጉድጓድ እያስቆፈረ፣ የተራቡትን እያበላ ይሄድ ነበር። በዚህ ጉዞ ላይ እያለም ያደጉት ነጋዴዎችና የሀገር መሪዎች በማንሳ ሙሳ ደግነት በጣም ይገረሙ ነበር። ማንሳ ሙሳና አብሮት ሲጓዙ የነበሩት ሰዎችም ግብጽ ካይሮ ሲገቡ የግብጽ ሕዝብ እንደ አጀብ በጎዳና ላይ ወጥቶ ይመለከታቸው ነበር። ማንሳ ሙሳ ከሌላ ቦታዎች የበለጠ ለብዙ ቀናት በግብጽ ቆየ። እዛ በቆየበት ጊዜም በጊዜው የግብጽ ሱልጣን ከነበሩት አልናሲር ሙሐመድ ጋር በመገናኘት የታላቋን የማሊ ግዛት እውቀት፣ ታሪክ፣ ባህልና የገዘፈ የሀብት መጠን ለግብጽ ሱልጣን በመግለጽ አብረውት በሁሉም ረገድ እንዲሰሩ በመጠየቅና በማሳመን ይህንን ጉዞም እንደ ዲፕሎማሲያዊ አጋጣሚ ተጠቅሞበታል። የማሊንም ኃይልና የብልጽግና መጠን ለዓለም አሳይቶበታል። ማንሳ ሙሳ በግብፅ በቆየባቸው የተወሰኑ ቀናትም ለራሱና ለሚያጅቡት ሰዎች ያወጣው፣ በእርዳታ ለድሆች የሰጠው እንዲሁም በስጦታ የለገሰው ወርቅ ማንም ያልጠበቀውን ነገር በግብፅ ሀገር ላይ ፈጠረ። ይህም ማንሳ ሙሳ የሰጠውና ለክፍያ የተጠቀመው ብዙ ወርቅ በግብፅ ገበያ ላይ ከመብዛቱ የተነሳ የወርቅ ዋጋ በአገሪቱ በእጅጉ እንዲያሽቆለቁል አደረገው። ይህም የግብፅና የአካባቢውን ሀገራት ኢኮኖሚ ለብዙ ዓመታት አለመረጋጋት ውስጥ እንዲገባ አድርጎት ነበር። ከዚህ ጊዜ ጀምሮ የማንሳ ሙሳና የማሊ ግዛት ዝና ዓለም ላይ በእጅጉ ናኘ። አውሮፓውያንም በጊዜው በነበረው የዓለም ካርታ ላይ የማሊን ግዛት ሲያሰፍሩ ማንሳ ሙሳን በአንድ እጁ የወርቅ ብትር ይዞ በሌላኛው እጅ ደግሞ ትልቅ ወርቅ ይዞ የሚያሳይ ምስል በካርታው ላይ አስፍረዋል። ይህ ደግሞ የሚያሳየው ማንሳ ሙሳ የማሊን ግዛት በወርቅና በብልጽግና ሀገርነት በዓለም ካርታ ላይ እንድትሰፍር እንዳደረገ ያሳየናል። ማንሳ ሙሳ ሳዑዲ ደርሶ የሐጅ ስርዓቱን ካከናወነ በኋላም ወደ ታላቋ ማሊ ግዛት ሲመለስ ለነፍሱ ብቻ ጸሎት አድርሶ አልተመለሰም። ከእሱ ጋርም በኢስላሙ ዓለም አሉ የተባሉትን የምህንድስና፣ የትምህርትና የሥነ ጽሑፍ ባለሙያዎችን ይዞ ወደ ሀገሩ ተመለሰ። ከእነዚህ ባለሙያዎች ውስጥም በዋነኝነት የሚጠቀሰው በወቅቱ በኢስላም ዓለም በሥነ ጽሑፍ፣ በእስልምና አስተምህሮና በምህንድስና እውቀት ታዋቂ የነበረውና በጊዜው በአረቦች ትተዳደር በነበረችው አንደሉሲያ የአሁኗ ስፔን የተወለደውን አቡ ኢስሐቅ አልሳሂሊን ወደ ማሊ በማምጣት የቲምቡክቱ ከተማን በአዲስ በመቀየስ እንዲገነባ አደረገው። በማንሳ ሙሳ አስተዳደር ቲምቡክቱ የዓለም የባህልና የትምህርት ማዕከል ሆነች። በአፍሪካም ታዋቂውና ዕድሜ ጠገቡ የሳንኮሪ ዩኒቨርሲቲም በዚህ ጊዜ ነበር የተመሰረተው። በብዙ ሺህ የሚቆጠሩ የሥነ ጽሑፍና ምርምር መጽሐፍት መገኛም የሆነው የቲምቡክቱ library የተገነባውም ይሄኔ ነበር። በዚህ library ም ሰዎች ከአውሮፓና ከእስያ ጭምር ለጥናትና ለምርምር የሚያግዟቸውን መጻሕፍት ለማግኘት ይመጡ ነበር። ንጉሥ ማንሳ ሙሳ በዚህ ብቻ አላበቃም። በአሁኑ ሰዓትም አገልግሎት እየሰጠ የሚገኘውን ከተገነባ 697 ዓመት ዕድሜ ያስቆጠረውን ዩኔስኮ በዓለም ቅርስነት በ1988 እንደ አውሮፓ አቆጣጠር የመዘገበውን የጅንጎርበር መስጂድ፣ የቲምቡክቱን ታላቅ መስጂድ ዲዛይን በሁለገቡ ጠቢብ አቡ ኢስሐቅ አልሳሂሊ አማካኝነት በ12,000 የወርቅ ሳንቲም ክፍያ ንድፉን በማስወጣት አስገነባ። ይህ መስጂድና ሌሎችም እስካሁን ሕያው ሆነው ያሉ ብዙ የማሊ ጥንታዊ ሕንፃዎችና ተቋማት የማንሳ ሙሳን አርቆ አሳቢነትና ባለመልካም ራዕይ የመሪነት ማሳያ ሆነው ሁሌም ይኖራሉ። ማንሳ ሙሳ እውነተኛና ዘላቂ ሀብትና ኃይል በወርቅ ክምችት ብቻ እንደማይገኝ ቀድሞ በመገንዘብ ታላቋን የማሊ ግዛት በሀብት ብቻ ሳይሆን በእውቀትና በእምነት አንጿታል። ለብዙ ሺዎች ዓመታት በብዙ ትውልድ በዓለም ዙሪያም ዝናዋ የሚዘከር የታሪክ ባለቤትም አድርጓታል። ንጉሥ ማንሳ ሙሳ ታላቋን የማሊ ግዛት ለ25 ዓመታት ካስተዳደረ በኋላም በ1337 እንደ አውሮፓውያን አቆጣጠር በሚወዳት ቲምቡክቱ ከተማ በ57 ዓመቱ አረፈ። ማንሳ ሙሳ ሲሞት ግን በሀብት ብቻ የበለጸገች የማሊ ግዛትን ብቻ ትቶ አልሞተም። በባህልና በእውቀትም የታወቀች በዓለም ላይ በታሪክ ታላቅ የምትባልን ሀገርም ጭምር እንጂ። የማንሳ ሙሳ ታሪክ የሚያስገነዝበን ነገር ቢኖር ታላቅነት የሚመጣውና የሚገኘው በሀብት ብዛት ብቻ እንዳልሆነና ባለን ሀብት የብዙዎችን ሕይወት የምንለውጥበት ከሆነና ሀብቱንም በምን ማዋል እንዳለብን ስንገነዘብ መሆኑን ያሳየናል። ለዚህም ነው እስካሁን ድረስ የማሊ በረሃ አሸዋ ምንጊዜም ስለ ማንሳ ሙሳ የወርቁ ንጉሥ ሲነሳ የማሊ ታላቅነት ማሳያና የእውቀት አባት በማለት በንፋስ ኃይል ግፊት የልብ ዜማዋን የሚዘምርለት። ክቡር የቻናላችን ቤተሰቦችና ተመልካቾች፣ የዛሬውን በዚህ አበቃን። በሌላ አሪፍ ታሪክ እስክንገናኝ ቸር ሰንብቱልን። የዩቲዩብ ቻናላችንን like፣ share፣ subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ።